ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ያለው እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ ያላችሁበት ብዝት ትርፍርፍ ይበልልኝ። ለእስልምና እምነት ተከታዮች በሙሉ ኢድ ሙባረክ፣ እንኳን አደረሳችሁ አደረሰን ብያለሁ። በዓሉን የሰላም የጤና የፍቅር የአንድነት ያድርግልን። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ለቤቴ አዲስ የሆናችሁ እየገባችሁ ቤተሰብ አድርጉኝ፣ አበረታቱኝ። ነባሮቹም ይህንን ቪዲዮ ከወደዳችሁት ከተመቻችሁ like፣ share እንዲሁም ያላችሁን ሀሳብ አስተያየት comment ላይ አስቀምጡልኝ። ዛሬ እንግዲህ ብዙዎቻችሁ የምታውቋት የምታከብሯት የምትወዷት ፍቅር በመልካም ስራዋ ቀጥላበታለች ማለት ነው። ዛሬ በጣም ደስ የሚል ለየት የሚል ጊዜ ነው ያሳለፈችው ከጓደኞቿ ጋር። በእውነት አንዳንዴ በእርግጥም ቶሎ ቶሎ ቪዲዮ አትለቅም፣ ግን አልፎ አልፎ የምትለቀው ቪዲዮዋን ሳየው ምን ነው ቪዲዮዋ ባላለቀ የምልበት ጊዜ ሁሉ አለ። የሚገርማችሁ ነገር የሆነ አንዳንዴ መልካምነትን ምንድን ነው ይታደሉታል እንጂ አይታገሉትም እንደሚባለው ሁሉ እሷም እኔ እንደሚመስለኝ ከላይ ተሰጥቷታል። በእውነት በዚህ እድሜዋ ከኔ ከራሴ ጀምሮ በወጣትነት እድሜያችን እንደዚህ አይነት የመልካም ስራዎችን አንሰራም። እውነት ለመናገር ብዙዎቻችን ማለት ይቻላል። እንደዚህ ስል ግን ሁላችንንም ነን ማለት አይደለም። ልክ እንደ ፍቅር አስተዋይ፣ የልጅ አዋቂ የሆኑ ወጣቶችም አሉ። አንዳንዶቻችንም ደግሞ ጊዜያችንን ዝም ብለን ካላግባብ የምናጠፋ ልጆች አለን። ብቻ ፍቅር ለእኔ ትለያለሽ በእውነት ምን እንደምል አላውቅም። እኔ ስለ ፍቅር እንደዚህ ነው እንደዚህ ነው ብሎ ለመናገር ትንሽ ቃላት ያጥረኛል። ስለዚህ ፍቅር እኔ ማለት የምፈልገው በዚህ አጋጣሚ ምናልባት ይህንን ቪዲዮ ካየሽው በመልካም ስራሽ ቀጥይበት ማለት ነው የምፈልገው ማለት ነው። ለምን social media ላይ ብዙውን ጊዜ ብዙ የተለያዩ ትችቶች ይከሰታሉና አብሶ እንደዚህ የመልካም ስራዎች ሲሰሩ ለምን እንደሆነ ባላቅም ከምናበረታታ መልካም comment ኦችን ከምንኮምት ይልቅ መጥፎ መጥፎ ነገሮችን ብንናገር እንመርጣለን ማለት ነው። መልካም ሰዎች እንዳሉ ሁሉ መጥፎም ሰዎች አሉና እንደዚህ አይነት ነገር ተባልኩኝ ሰው ተቸተኝ ምናምን ብለሽ ከመልካም ስራሽ ወደኋላ እንዳትይ ማለት ነው የምፈልገው። ብዙውን ጊዜ እኔ ቪዲዮዋን ሳይ ምን ነው ፈጣሪ እኔንም እንደሷ ባደረገኝ ሁሉ የምልበት ቀን አለ። የሚገርማችሁ ነገር ማለት ይሁን በቃ ትለያለች። ብዙ እኮ ብዙ ልጆች ሴቶችም ወንዶችም አሉ ብዙ የመልካም ስራዎችን የሚሰሩ የወደቀን የሚያነሱ የተራበን የተጠማን የተበረደን የሚያለብሱ ብቻ የተለያየ የመልካም ስራዎችን የሚሰሩ ብዙ መልካም ልጆች አሉ ማለት ነው። ግን የእሷ ስራ በቃ የሚያስገርመኝ የሚያስደምመኝ ነገር ምንድነው? በዚህ እድሜዋ ወጣትነት ሳያታልላት የምታደርገው ነገር በጣም ነው የሚያስደንቀኝ የሚያስደምመኝ። በቃና አብሶ ለእኛ ለወጣቶች በእውነት ተምሳሌት ትሆናለች ብዬ ነው የማስበው። ለምን እሷን እያየን ምናልባት እንኳን መጥፎ ነገር ውስጥ ያለን ወጣቶች ካለን እሷን እያየን መልካም ነገር መልካም ስራ ጥሩ ነገር ማድረግ እንችላለን። በእውነት ለብዙዎቻችን ተምሳሌት ትሆናለች ብዬ ነው የማስበው ማለት ነው። እኔ ለራሴ ቅድም መግቢያ ላይ እንደነገርኳችሁ ምን ነው እኔም እንደሷ የወደቀን ባነሳሁ ምን ነው እኔንም እንደሷ ባደረከኝ የምልበት ቀን ይበልጣል ማለት ነው። እና መታደል ነው አንዳንዴ በተሰጠን ነገር እንደዚህ መልካም ነገር መልካም ስራ ስንሰራ መልካምነት ለራስ ነው እና በፈጣሪም ዘንድ መልካም ስራ እየተወደደ ነው። ስለዚህ ሁላችንም እሷን አይተን መልካም ነገር ብናደርግ መልካም ስራዎችን ብንሰራ እንጠቀምበታለን እንጂ አንጎዳበትም ማለት ነው የምፈልገው። በእውነት እኔ እንጃ መግቢያ ላይ እንደነገርኳችሁ ነው። እኔ ስለ ፍቅር እንደዚህ ነው እንደዚህ ነው ብሎ ለመናገር ትንሽ ቃላት ያጥረኛል። ግን እንደው ትንሽ እንኳን እስኪ ልግለጻት በሚለው ነው በዚህ ቪዲዮ የመጣሁትኝ። ስለዚህ አሁንም በድጋሚ የምላችሁ ነገር እሷን አይታችሁ የግድ ብዙ ነገር ሊኖረን አይገባም። ባለን ነገር ሰውን ማስደሰት እንችላለን። ባለን ሰው እኮ የሰው ልጅ ከወደቀበት የምናነሳው በገንዘብ በቁሳቁስ ብቻ አይደለም። ብቻ በሀሳብም ያንን ሰው ማጠንከር ያንን ሰው ማንሳት እንችላለን። እና እኔ ከፍቅር ያየሁት የተማርኩት ነገር በቃ ባለን ነገር ሰውን ማጠንከር ሰውን ማንሳት እንደምንችል ነው እኔ የተማርኩት ከሷ ማለት ነው። እና እንደዚህ ወጣትነት እንትን ሳይላት እንግዲህ ነግሬያቸዋለሁ። በእሷ እድሜ ውስጥ ያሉ እንደዚህ አይነትን ነገርን እኔ ያስቡታል ብዬ አላስብም። እና እሷ ግን ወጣትነት በቃ በዚህ እድሜ ለራሴ ጥሩ ነገር ላሳልፍ፣ ጥሩ ነገር ላድርግ፣ ልዝናና፣ የተለያዩ ነገሮችን ወጣት የሚያደርጋቸውን ነገሮች ላድርግ ሳትል እንደዚህ በማድረጓ እኔ ሁል ጊዜ ነው በቃ የሆነ የምደሰተው የምደመመው። እኔ ምን እንደምላችሁ አላቅም። እና ፍቅርዬ ፈጣሪ አሁንም ይጨምርልሽ። በእውነት እኔ ይህንን ነገር ከማለት ሌላ ነገር ማለት አልችልም ማለት ነው። ለእኔ ተምሳሌት ሆነሻል። እኔስ እንደሷ መልካም ነገር የማላደርግበት ነገር ምንድን ነው እንድል የሆነ ጥያቄ እንዲፈጥርብኝ በራሴ ላይ ነው ያደረግሽኝ ማለት ነው። ብቻ አላቅም በምን ቃል እንደምገልጽሽ። ስለዚህ ጠንካራ ሁኚ ማለት ነው የምፈልገው። እኔ እንጃ በእውነት ብዙ እኮ ብዙ የመልካም ስራዎችን የሚሰሩ ሰዎች አሉ። ግን ምንድን ነው እኔ እሷን እንደዚህ የሆነ በቃ የሚገርመኝ የሚደንቀኝ ምንድን ነው፣ ልጅ ነች በቃ ግን የምታደርገው ስራዋ እንደ እድሜዋ አይደለም። በእውነት ከእድሜዋ በላይ ነው የምታደርጋቸው ነገሮች፣ የመልካም ስራዎች በቃ አስተዋይነቷ፣ እርጋታዋ ካለባበሷ ጀምሮ ማለት ነው። ስለዚህ እሷን አይተን እኛም በወጣትነት እድሜያችን መልካም ነገሮችን ማድረግ እንችላለን ማለት ነው የምፈልገው። ሁሉም ነገር ቀሪ ነው፣ መልካምነት ብቻ ነው ተከትሎን የሚሄደው። ስለዚህ ሁላችንም እሷን እያየን መልካም ስራዎችን እንስራ፣ እናድርግ። መልካምነት ለራስ ነው። ምንም ነገር የሚያስከፍለን ነገር የለም። መልካም ነገርን እንስራ ማለት እፈልጋለሁ። በእውነት እኔ አውቃለሁ ፍቅርን እንደማልገልጻት፣ ግን እስኪ የመሰለኝን ነገር ትንሽ ልግለጻት በሚለው ነው የመጣሁትኝ። ስለዚህ ለዛሬ ያዘጋጀሁት ቪዲዮ ይህንን ይመስል ነበረ። እንግዲህ በቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት እግዚአብሔር አምላክ ከክፉ ነገር ሁሉ ይጠብቃችሁ። ሀገራችን ኢትዮጵያን ሰላም፣ ፍቅር፣ አንድነት፣ መተሳሰብን ያድልልን፣ ዘረኝነትን ያጥፋልን፣ አንድነትን ይመልስልን እያልኩኝ የዛሬውን እዚህ ላይ አበቃለሁ። በቀጣይ በሌላ በአዲስ ነገር እስከምንገናኝ ድረስ ሰናይ ጊዜ ተመኘው። አመሰግናለሁ። Bye bye።